ህይወታችሁን ለመቀየር የወሰናችሁ ቀን ላይ እስከ ዛሬ የመጣሁበት መንገድ በቃኝ፣ ከዚህ በኋላ ግን አዲስ መንገድ እፈልጋለሁ ብላችሁ ስትወስኑ አንድ ጠላትን ታፈራላችሁ። ይህ ጠላታችሁ እንዴት እንደሚያስብ፣ እንዴት ነገሮችን እንደሚፈጽም ለይታችሁ የማታውቁ ከሆነ ያ ጠላታችሁ ሁልጊዜም ከእናንተ አንድ እርምጃ ቀድሞ ይቀመጣል። በህይወታችሁ ትልቅ የሚባለውን ውሳኔ ከወሰናችሁ በኋላ በቃ ህይወቴ ሊቀየር ነው ብላችሁ ስትጠብቁ በዚህ ጠላት ተረታችሁ ራሳችሁን ቁጭ ታረጋላችሁ። አሁን እዚህ ጋር አንድ ልብ ማለት ያለባችሁ ነገር ከድሮ ካልተመቻችሁ reality ወጥታችሁ አሁን ወደ ገባችሁበት ወደ desired state ወይንም ደግሞ ወደ desired frequency ለመግባት ስትሞክሩ ይህንን ጠላታችሁን trigger ታደርጉታላችሁ ወይንም ደግሞ ታበሳጩታላችሁ። እንደገመታችሁ ጠላታችሁ የድሮ ማንነታችሁ ነው። ረጅም ጊዜ አብሯችሁ ቆይቷል። ከዚህ በኋላም ሊለቃችሁ አይፈልግም። ምክንያቱም existence ን ይፈልጋል ወይንም ደግሞ መኖርን መትረፍን ይፈልጋል። ታዲያ አሁን በምሳሌ እንዳስረዳችሁ ይህ የድሮ ማንነታችሁ old frequency ብለን እንያዘው። ይህ old frequency እጃችሁን በካቴና እንዳሰራችሁም እንመልከት። ምክንያቱም እውነታውን ብናይ አብዛኛው ሰው በድሮ ማንነቱ ታስሮ የተቀመጠ ሰው ነው። ያው ካቴናው እጁ ላይ ባይታይም ህሊናው ግን ታስሯል። ያ አንድ ሰው ህይወቴን ልቀይር ብሎ ከ old frequency ወደ new frequency ለማለፍ ሲሞክር ወይንም ደግሞ new frequency ውን ይዞት የድሮ frequency ውም አብሮት አንድ ላይ ካለ በእያንዳንዱ የህይወት ውሳኔ ላይ ሁለቱ frequency ዎች በየጊዜው ይጋጫሉ። ምክንያቱም ሁለት ተቃራኒ የሆኑ frequency ዎች ናቸው። አንድ ላይ ልታስኬዷቸው አትችሉም። ይቺ ህይወት ደግሞ የራሷን puzzle ይዛልን መጥታለች። ወይንም ደግሞ የምንፈልገውን ህይወት ለማግኘት ካሰብን መገጣጠም ያለብን፣ ቅርጹን ማስተካከል ያለብን ምስል አለ። ታዲያ ያንንስ እንዴት ነው የምናደርገው? የምንፈልገውን እውነታ በህይወታችን ማየት የምንችለው በምን አይነት መንገድ ነው ካላችሁ ግዴታ ከድሮ frequency ያችሁ ወይንም ደግሞ ከ old frequency ያችሁ ጋር disassociate ማድረግ አለባችሁ፣ መነጠል አለባችሁ ማለት ነው። ውል እንደ ማፍረስ አድርጋችሁ አስቡት። አሁን ይህ እንደምትሰሙት ቀላል አይደለም። ምክንያቱም የድሮ frequency ያችሁ መቼም ቢሆን እንዳትለቁት አድርጎ ነው የያዛችሁ። በጣም በጣም ከባድ የሚባሉ characteristics ኦች ወይንም ደግሞ መገለጫ ባህሪዎች አሉት። ለዚህ ነው አብዛኛው ሰው ህይወቴን ለመለወጥ በጣም እየሞከርኩ ነው ግን በፍጹም አልቻልኩም እያለ complain ሲያደርግ ወይንም ቅሬታ ሲያቀርብ የምትሰሙት። በዛ በ old frequency ላይ ቁጭ ካላችሁ ምንም አይነት መታሰር ወይንም ደግሞ ካቴና የሚባል ነገር የለም። ነጻነት ሰጥታችሁታል። አንተ እየኖርክ ነው ብላችሁታል። ስለዚህ የድሮ ማንነታችሁ በዛ state ውስጥ በጣም ዘና ብሎ ይቀመጣል። ልክ ወደ ለውጥ ለመምጣት ስትፈልጉ ወይንም ደግሞ አዲስ ማንነታችሁን መገንባት ስትፈልጉ አዲስ state of consciousness ላይ ትገባላችሁ። ማለትም ደግሞ new frequency አይደለ? ስለዚህ እዛ frequency ላይ ስትመጡ የት ነው የምትሄደው ብሎ ካቴናውን መልሶ ያጠልቃል። ስለዚህ ለለውጥ ወይንም አዲስ ተሞክሮን በህይወታችሁ ለመመልከት ለማግኘት ስትፈልጉ ይህን ያህል ከባድ ያደረገባችሁ characteristics ኦች ወይንም ደግሞ የድሮ frequency ያችሁ እንደዚህ አልለቃችሁም ብሎ ቁጭ ያለበትን ምክንያት በደንብ ለይታችሁ ካወቃችሁ የዛኔ ነፃ መውጣት ትችላላችሁ። ነገር ግን ምን እንደሆኑ ሳታውቁ፣ እንዴት operate እንደሚያደርጉ ሳይገባችሁ ወይንም ደግሞ ለምን እያደረጉት እንደሆነ ካልገባችሁ ወዴት ዞራችሁ እንደምትዋጉ አታውቁም። ጠላታችሁ የቱ ጋር እንደሆነ ካላወቃችሁ ደግሞ መሸነፋችሁ አይቀርም። ምክንያቱም በፈለገበት መጥቶ ሊገላችሁ ይችላል። አሁን old self ወይንም ደግሞ የድሮ ማንነታችሁን ልክ እንደ ሌላ existence ወይንም ደግሞ እንደ ፍጥረት እንድትመለከቱ እፈልጋለሁ። ምክንያቱም እናንተ እዛ state ውስጥ ስትሆኑ ሌላ ፍጥረት ናችሁ። አዲስ state ላይ ስትመጡም ሌላ ሰው ናችሁ። ስለዚህ የድሮ ማንነታችሁ የድሮ ሰው ተብሎ ይያዛል። Hermetic principle ላይ የመጀመሪያው ህግ "Everything is mind, the universe is all mental" ይላል። ይህ ማለት ምን ማለት ነው? እቺ ዓለም ሙሉ ለሙሉ አይምሮ ውስጥ ነች። As within, as without፣ በውስጥ እንዳለ በውጭ ይሆናል። ስለዚህ እዚህ ዓለም ላይ የምንፈልገውን ማንኛውንም ነገር እዚህ ዓለም ላይ ከመመልከታችን ከማየታችን በፊት መጀመሪያ vibrationally ወይንም ደግሞ mentally ያንን ነገር create ማድረግ አለብን። እሱን እንዴት ነው የምናደርገው? Thought ወይንም ደግሞ ሀሳብ በሚባል ነገር። ሀሳብ ብቻውን ግን በቂ አይደለም። ምክንያቱም የሀሳቦች ጥርቅም ወይንም ደግሞ የሀሳቦች form ሲደመር emotion ወይንም ደግሞ ስሜት ያንን frequency ያመጣል። Frequency ን እንደ PLC ወይንም ደግሞ እንደ ድርጅት ብንመለከተው በ frequency የተባለ ድርጅት ውስጥ ትልቁ shareholder ወይንም ደግሞ አክሲዮን ባለቤት emotion ወይንም ደግሞ ስሜት ነው። ስለዚህ እዛ ድርጅት ውስጥ ምንም አይነት ሀሳብ መጥቶ ይህንን ነገር እፈልጋለሁ ቢል ስሜታችሁ ግን በተቃራኒ ሁኔታ ላይ ወይንም ደግሞ በተቃራኒ ሀሳብ ላይ ከሆነ ስሜታችሁ የፈቀደውን reality ነው የምትኖሩት። ስለዚህ ከሀሳብ በላይ ምንድነው መቅደም ያለበት? Emotion። ሀሳባችሁ በስሜት የተደገፉ መሆን አለባቸው። የዛኔ የምትፈልጉትን reality ወይንም ደግሞ የምትፈልጉትን state acquire ማድረግ ትችላላችሁ። አሁን ታዲያ የሰው ልጅ የራሱ የሆነ paradigm አለው ወይንም ደግሞ የሚያስብበት የተወሰነ limited የሆነ መንገድ አለው። በዛ መንገድ ውስጥ የሚያስባቸው ሀሳቦች በየቀኑ እየተደጋገሙ አንድ አይነት ከሆኑ አንድን entity ወይንም ደግሞ አንድን አካል እየወለዱ ይመጣሉ። ያም አካል old version of you ወይንም ደግሞ የድሮ ማንነታችሁ ይሆናል። ምክንያቱም ሀሳቦቹ በመደጋገማቸው ብዛት አንድ state of consciousness ላይ ቁጭ ያላችሁ፣ እዛ state of consciousness ላይ ካላችሁ ደግሞ ግዴታ አንድ አይነት ማንነት ነው የሚኖራችሁ። ስለዚህ ያንን state of consciousness የሚያንጸባርቅን ማንነት ይዛችሁ ትወጣላችሁ። አሁን ሁላችንም እያሰብን ያለነው ከዚህ ከድሮ ማንነታችን ማምለጥ ነው። ምክንያቱም አንዴ ፈጥረነዋል፣ ተላምደነዋል፣ እንዴት መላቀቅ እንደምንችልም አናውቅም። ይህ ጠላታችን ወይንም ደግሞ የድሮ ማንነታችንም በሰጠነው ልክ ነው እያሰበ የሚቀጥለው። ከሰጠነው framework በፍጹም አይወጣም። አንዴ አሰልጥነን እንደላክነው ሰራተኛ ወይንም ደግሞ ተቀጣሪ ቁጭ አድርገነዋል። እኛ ልብ ሳንለውም እሱ ስራውን እየሰራ ነው። ለውጥ የሚባለው ነገር በጣም ከባድና ፈታኝ የሆነው በዚህ ምክንያት ነው። እኛ ልብ ሳንለው ከኋላ ስለሚሰራ። ምንድን ነው የሚሰራው? እኛ ስራ ብለን የሰጠነውን። በምን አይነት form? በሀሳብ form። አሁን እኔ ጠላታችሁ እያልኩ አወራው እንጂ የራሳችሁ የድሮ ማንነት እናንተን አይጠላችሁም። ግን ለእሱ ትክክል ነው ብላችሁ ያስለመዳችሁት ነገር አለ። ያንንም ነገር እየኖረ ይቀጥላል። እናንተን እያስኖራችሁ experience እንድታደርጉ እያደረጋችሁ፣ አንዴ create ያደረጋችሁት ወይንም ደግሞ የፈጠራችሁት ነገር ስለሆነ exist ማድረግን ስለሚፈልግ እናንተ እሱን ባስለመዳችሁበት state ላይ ቁጭ ብላችሁ እንድትቀሩ ይፈልጋል። ይህ በጣም normal ነው። ለዚህ ነው አሁን ለምሳሌ ጂም ሄዳችሁ የማታውቁ ሰዎች ከሆናችሁና በአንድ የሰውነት ቅርጼን እቀይራለሁ ብላችሁ ለአንድ ለ2 ቀን ትሄዳላችሁ። ከ2 ቀን በኋላ ግን በፍጹም ወደ ጂም መሄድ አትፈልጉም። ይህ እንዴት ሆነ ካላችሁ የድሮ ማንነታችሁ የለመደው ቤት ስትቀመጡ ነው። ስለዚህ እናንተ ልለወጥ ብላችሁ ከቤታችሁ እየወጣችሁ ስፖርት ስትሰሩ ለሱ ምቾት ይነሳዋል። አንድ ሁለት ቀን ይታገሳችሁና ከዛ ይመልሳችኋል። ልክ ተመልሳችሁ ቤት ቁጭ ስትሉ ግን ምንም አይላችሁም። የዛኔ እሱም comfortable የሆነበት state ነው። እናንተ ምቾት ውስጥ ቁጭ ትላላችሁ። Comfort zone የሚባለው ይህ ነው። የሰው ልጅ የራሱን ነፍስ ማጣት እንደማይፈልገው ሁሉ፣ መሞት እንደማይፈልገው ሁሉ እኛ የፈጠርናቸውም entity ዎች ወይንም ደግሞ አካሎች ልክ እንደዚሁ መሞት አይፈልጉም። ስለዚህ ማንነቶቻችን በህይወት ለመትረፍ ወይንም ደግሞ እናንተ በዛ state ላይ ቁጭ ብላችሁ እንድትቀሩ እስከ አቅማቸው ጥግ ድረስ በደንብ አድርገው ይለፋሉ። የድሮ ማንነታችሁን ለረጅም ጊዜ ስለያዛችሁት ከሱ በላይ እናንተ intelligent ልትሆኑ አትችሉም። ወይንም ደግሞ አዲሱ frequency ያችሁ ድሮ ማንነታችሁ የበለጠ ሊያገለግላችሁ አይችልም። ግዴታ እናንተ conscious መሆን አለባችሁ፣ ወይንም ደግሞ ንቁ መሆን አለባችሁ። አይምሯችሁ ውስጥ እየተፈጠረ ያለውን ነገር እናንተ ልብ እያላችሁ እንደ አለቃ ማስተካከል የማትችሉ ከሆነ መስሪያ ቤታችሁ ውስጥ ለ15 ዓመት ሲሰራ የነበረው ሰራተኛ አዲስ ከገባው ሰራተኛ በላይ በደንብ አድርጎ ስራዎች እንደሚፈጽም እንግዲህ ታውቃላችሁ። ያ ከ15 ዓመት በፊት የገባው ሰራተኛ እየሰረቀም ከሆነ አዲሱ ሰራተኛ ልብ ሳይል ማድረግ ይችላል። ምክንያቱም እያንዳንዱን ነገር ጠንቅቆ ያውቃል። ቢሮአችሁን ያውቃል። ነገሮች የቱ ጋር እንዳሉ ያውቃል። በየት በኩል እንደሚያመልጥ ያውቃል። ሁሉንም ነገር ያወቀ ስለሆነ አዲሱ ሰራተኛ ገና እስኪላመድና ነገሮችን figure out እስኪያደርግ ድረስ በፊትም ተቀጥሮ የነበረው በደንብ እየሰለጠነና የበለጠ experienced እየሆነ ይሄዳል። ይህ ማለትም ደግሞ የእናንተም ውድቀት በዛው ልክ እየፈጠነ ይሄዳል። ነገር ግን እናንተ እንደ አለቃ ሆናችሁ ያንን 15 ዓመት ሙሉ ከእናንተ ጀርባ ሲሰራ የነበረውን ሰራተኛ ማለትም ደግሞ የድሮ frequency ያችሁን ማስወገድ ብትችሉ፣ እንዳይንቀሳቀስ ማድረግ ብትችሉ፣ ወይንም ደግሞ ይህንን እንኳን ማድረግ ቢከብዳችሁ ነገሮቹን እንቅስቃሴዎቹ ወዴት እንደሆኑ ልብ ብትሉ፣ አዲሱን frequency ያችሁን ወይንም ደግሞ አዲሱን ሰራተኛችሁን እዚህ ቦታ ላይ ግባ፣ እዚህ ቦታ ላይ ሸፍን እያላችሁ ብዙ ነገሮችን መድፈን ትችላላችሁ። ሁሉም ነገር የሚጀምረው ከምንድን ነው? ከ awareness ወይንም ደግሞ ከግንዛቤ። ንቁ ሁኑ እያልኩ ያለሁትም ለዛ ነው። ወደ ድሮ ማንነታችሁ እንደተመለሳችሁ የምታውቁት ምን ሲፈጠር ነው? መጥፎ ነገር ተፈጥሮ እናንተ ራሳችሁን መውቀስ ስትጀምሩ ወይንም ደግሞ ማሳበብ ስትጀምሩ ነው። ለምን እኔ ከዚህ ችግር ላይም ሌላ ችግር እያላችሁ ወቀሳን ወይንም ቅሬታን እያቀረባችሁ ስትሄዱ የ15 ዓመት ሙሉ ወይንም ደግሞ ከዛ በላይ የቆየው የድሮ ማንነታችሁ በትክክል እየሰራ ነው። እናንተን እዛች የታሰረች state ውስጥ አስቀምጧችኋል። ስለዚህ የድሮ ማንነታችሁ ከሚታወቅበት ገጸ ባህሪያቶች ውስጥ አንዱ neediness ወይንም ደግሞ ትኩረትን መፈለግ። በህይወታችሁ ምንም አይነት ችግር ሲፈጠር ወይንም ደግሞ ወደ ድሮ ማንነታችሁ የሚመልሳችሁ አይነት ነገሮች ሲፈጠሩ ትኩረታችሁን ወደ እኔ ያርጉ እያለ እየጨቀጨቃችሁ ነው። የድሮ ማንነታችሁ ያ state of consciousness። ለምንድን ነው ትኩረቴን የፈለገው ካላችሁ where attention goes, energy flows። ትኩረታችሁ ባለበት ቦታ ሁሉ energy ያችሁም አለ። ስለዚህ ትኩረታችሁን ከምን ጊዜውም በላይ መሰብሰብ ያለባችሁ እና የምትፈልጉት ነገር ላይ ማድረግ ያለባችሁ ለዚህ ነው። Attention ማለት ኢንቨስትመንት ማለት ነው። ወደ አንድ ድርጅት ሄዳችሁ ድርጅቱ ጥሩ እየሰራ ነው፣ ስለዚህ invest ላርግ ብላችሁ ምንድን ነው የምትከፍሉት? ገንዘብ አደለ? የአይምሯችን currency ደግሞ attention ወይንም ደግሞ thought ነው። ትኩረታችን የኛ ኢንቨስትመንት ከሆነና የማይሆን ቦታ ላይ invest እያደረግነው ከሆነ እንግዲህ አስቡት፣ የምናገኘውም reality ወይንም ደግሞ ህይወታችንም በተመሳሳይ ሁኔታ የማይሆን ቦታ ላይ ይሆናል። ማህበራዊ ድረገጾች ነፃ የሆኑት ለዚህ ነው። እነዛን application ኖች access ለማድረግ ወይንም ደግሞ ለመጠቀም ምንም አይነት ገንዘብ የማትከፍሉትም ለዚህ ነው። እናንተ ናችሁ ክፍያው። የእናንተን attention በመውሰዳቸው እነሱ ብዙ ይጠቀማሉ። የሚፈልጉትን ነገር ያሳያችኋል። መግዛት ያለባችሁ ይህ ነው ይሏችኋል። ይህንን ተው ይሏችኋል። መጥላት ያለባችሁንና መውደድ ያለባችሁን ያሳያችኋል። እናንተም እያመናችሁ እየተቀበላችሁ ትሄዳላችሁ። በማትፈልጉት ድርጅት ላይ invest እያደረጋችሁ እንደመሄድ ማለት ነው። የሚከስር ድርጅት ላይ ሄዳችሁ መቼስ ገንዘባችሁን ሙሉ ለሙሉ አትሰጡ። አሁን ግን እያደረጋችሁ ያላችሁት ነገር ተመሳሳይ ነው። ዜና ከፍታችሁ ስታዩ፣ በዛ ዜና ስትበሳጩ፣ እንትና እንደዚህ ያለ ብላችሁ ስትናደዱ፣ እገሌ ከአውሮፕላን አልወረደም ምን አይነት ሰው ነው እያላችሁ ስትፈርዱ፣ ይሄ ሁሉ judgment ወደ እናንተ ነው የሚመጣው። እናንተ ትክክል እንደሆናችሁ እያሰባችሁ ያንን fair የሆነ judgment ብላችሁ የምታስቡትን ነገር እያከናወናችሁ ይመስላችኋል። ነገር ግን በተቃራኒው ነው። ራሳችሁ ላይ ነው ጉዳዩን እየጠመጠማችሁ ያላችሁት። እናንተ ከዚህ ከ judgment cycle አትወጡም። Attention ኣችሁ ባለበት ቦታ ሁሉ ኢንቨስትመንታችሁ አለ። ኢንቨስትመንታችሁ ባለበት ሁሉ ደግሞ ውጤታችሁም አለ። ስለዚህ እናንተ ቀኑን ሙሉ የምታደርጉትን ተመልከቱ። እንግዲህ ቲክቶክ ላይ የምትውሉ ከሆነ ምን እያደረጋችሁ ነው? አይምሯችሁንስ ምን አይነት content እየቀለባችሁት ነው? ያ attention ወዴት እየሄደ ነው? እርግጠኛ ነኝ በአብላጫው ወደሚጠቅማችሁ ነገር እየሄደ አይደለም። እውነቱን መጀመሪያ እየተነጋገርን ሀቁን እያወራን እንለፍ በሚለው ነው። ምክንያቱም እውነታውን ግልጽ አድርገን መነጋገር ማንችል ከሆነ ለውጥን ማግኘት አንችልም። ስለዚህ ትኩረታችሁ ወይንም attention ኣችሁ ወደምትፈልጉት ነገር መሄድ አለበት። ስለዚህ ልታስቡ የሚገባው ወደዛ ህይወት የሚመራችሁን ሀሳቦች ብቻ ነው። ትኩረታችሁ እዛ ላይ ነው መሆን ያለበት። ይህንን ስታደርጉ ደግሞ የድሮ ማንነታችሁ ምቾት አይሰማውም። ስለዚህ እናንተን መቀስቀስ ይጀምራል። እንዴት ካላችሁ በጣም መጥፎ ነገሮች በህይወታችሁ እየተፈጠሩ ይመጡና እነዛ ነገሮች ወደ እሱ እንድትዞሩ ያደርጋቸዋል። ወይንም ደግሞ እኔን እዩኝ ይላል። ከእናንተ የሚፈልገው ምላሽ ወይንም reaction ም ደግሞ አንድ ነው። ውጥረት ውስጥ እንድትገቡ ብቻ ነው የሚፈልገው። Frustrated ስትሆኑ በቃ ምንም ነገር ማድረግ አትችሉም። Frustration ም ልክ እንደ ማስቲሽ ነው። ከማን ጋር ነው የሚያጣብቀኝ ካላችሁ ከድሮ ማንነታችሁ ጋር። እናንተ ልብ ብላችሁ አላስተዋላችሁም እንጂ ራሳችሁ ውስጥ ጦርነት እየተካሄደ ነው። እውነታችሁን መቆጣጠር ከፈለጋችሁ፣ ህይወታችሁን መቆጣጠር ከፈለጋችሁ ግዴታ መጀመሪያ ራሳችሁን መቆጣጠር አለባችሁ። ያለሱ በፍጹም አይሆንም። ልክ አንድ ቦታ ሄዳችሁ ቅድመ ክፍያ እንደመጠየቅ ማለት ነው። ራሳችሁን መቆጣጠር ካልቻላችሁ የምትፈልጉትን reality ወይንም ደግሞ የምትፈልጉትን ህይወት መርሳት ትችላላችሁ። ምክንያቱም አታገኙትም። ስለዚህ የምትፈልጉትን ህይወት create ለማድረግ ወይንም ደግሞ ለመፍጠር የምትፈልጉ ከሆነ ራሳችሁን እንደ አዲስ መፍጠር አለባችሁ። ሌላ ሰው ነው መሆን ያለባችሁ። ይህንን ስላችሁ ምን ማለቴ ነው? ራሳችሁን pure ማድረግ አለባችሁ። የሰው ልጅ ለመለወጥ ሲፈልግ የተማረውን ነገር ማጥፋት እንጂ አዲስ ነገር መማር የለበትም። ምክንያቱም ህይወቱን ምስቅልቅል እያደረገ ያለው መጀመሪያ እንደ እውነታ ተቀብሎ ቁጭ ያለው እምነቱ ነው። ስለዚህ የደፈረሰ ውሃን ለማጥራት እንደምንሞክረው፣ pure እንደምናደርገው ሁሉ self purification ም ያስፈልጋል። ራሳችንን ማጥራት አለብን። የድሮ ማንነታችሁ እየኖረ ያለው በድሮ state ነው። ስለዚህ የድሮ state ደግሞ በህይወት ለመቆየት ምን መሆን አለበት? የድሮውን ማንነት ይዞ መምጣት አለበት። ስለዚህ በሀዘን ውስጥ የምትታወቁ ሰዎች ከሆናችሁ፣ ሁልጊዜም negative የሆነ ነገርን እያሰባችሁ ያደጋችሁ ሰዎች ከሆናችሁ ያንን state መልቀቅ አይፈልግም። ያንን state ከለቀቀ እሱ exist አያደርግም፣ ወይንም ደግሞ የድሮ ማንነታችሁ ይሞታል። ስለዚህ እሱ ላለመሞቱ ብሎ እናንተን ቢገድል ምንም አይመስለውም። እናንተን ቢገድል ስል ምን ማለቴ ነው? እናንተ የምትፈልጉት ደረጃ ላይ ባትደርሱ፣ በህይወት ብትሰቃዩ እንኳን የድሮ ማንነታችሁ ስለ እናንተ አይመለከተውም። ለሱ ዋነኛው ነገር exist ማድረጉ ነው። ስለዚህ exist እስካረገ ድረስ እናንተ በህይወት ቆያችሁም አልቆያችሁም matter አያደርግም። እንበልና አዲሱን frequency ያችሁን ለረጅም ጊዜ የያዛችሁት፣ በደስታ፣ በመትረፍረፍ፣ በፍቅር ዓለም ውስጥ ለረጅም ጊዜ ቁጭ ያላችሁ ሰዎች ሆናችሁ፣ ልክ እንደ ድሮ ማንነታችሁ ሁሉ ይህኛውም አዲሱ state የድሮ ማንነታችሁ የሚሆንበት ጊዜ አለ። የዛኔ ይህም ማንነት በፍጹም ሊሄድላችሁ አይችልም። Negative ልሁን ብትሉ እንኳን በፍጹም አትሆኑም። በጣም ብዙ መከራ ይጠብቃችኋል። ምክንያቱም አልለመዳችሁትም። ለእናንተ አዲስ ነው ያኛው state of consciousness። በጥሩ state ላይ ያስቀመጣችሁት ማንነታችሁ በፍጹም ከእናንተ መለየት አይፈልግም። ልክ እንደዛ ሁሉ ይህም sticky ነው። ስለዚህ negative የሆነው ብቻ ከእናንተ ጋር የሚቀር እንዳይመስላችሁ። አውቃለሁ አሉታዊ ነገሮች ወይንም ደግሞ negative ኦች በጣም ይበዛሉ። ለመጣበቅም በጣም ቀላል ናቸው። ምክንያቱም ደግሞ ይቺ ዓለም ሙሉ ለሙሉ የሚያማርር ሰው ነው የበዛባት። ነገር ግን አዲሱንም frequency ያችሁን ብታጠነክሩት፣ ማለትም ደግሞ ለረጅም ጊዜ ብትይዙት፣ ልክ እንደ negative ማንነታችሁ ሁሉ positive ማንነታችሁም ከእናንተ መለየት አይፈልግም። እነዚህን ነገሮች ልብ እያላችሁ ትኩረት እየሰጣችሁ እንደሆነ ተስፋ አደርጋለሁ። ምክንያቱም እነዚህ mental action ኖች ናቸው። Affirmation ጻፉ ወይንም ደግሞ vision board አዘጋጁ ከምላችሁ በላይ እነዚህ ነገሮች እናንተን ይጠቅሟችኋል። መጀመሪያ አይምሯችሁን ስታስተካክሉ reality ያችሁ እየተስተካከለ ይመጣል። ስለዚህ በህይወት ለመለወጥ ስትፈልጉ በህይወታችሁ እየበዙ የሚመጡት ምናልባትም በጣም አሳዛኝ ወይንም ደግሞ እናንተን ወደኋላ የሚያስቀሩ ነገሮች ይሆናሉ። የዛኔ እናንተ ከፍተኛ የሆነ awareness ሊኖራችሁ ይገባል። ግንዛቤያችሁ አድጎ ከፍ ባለ elevated perspective ልትመለከቱ ይገባል። የድሮ ማንነታችሁ attention ስጡኝ፣ ትኩረታችሁን ወደ እኔ ያርጉ እያላችሁ ነው። እናንተም ደግሞ እጅ እንዳትሰጡ። ጠላታችሁ ወደሚፈልግበት ቦታ መሄድ የለባችሁም አደለ? ጠላታችሁ የሚፈልገውን ነገር ታያላችሁ፣ ያንን ተቃራኒ ታረጋላችሁ። ስለዚህ የ reaction ጨዋታ ወይንም ደግሞ ምላሽ የመስጠት ጨዋታ ሊሆን ነው። እናንተ ማድረግ ያለባችሁን ነገር በደንብ ልብ ትላላችሁ። ከእናንተ መውሰድ የሚፈልገውን reaction በፍጹም ልትሰጡት አይገባም። እናንተ እዚህ ቦታ ላይ እንድታተኩሩ የሚፈልጋችሁ ከሆነ ተቃራኒ የሆነ ቦታ ላይ ሄዳችሁ ታተኩራላችሁ። Positive የሆነ ነገር ላይ፣ የሚጠቅማችሁ ነገር ላይ፣ new frequency ያችሁን የሚያመለክት ነገር ላይ። Reaction ኣችሁ ከ emotion ኣችሁ ጋር የተያያዘ ነገር ነው። Emotion ኣችሁን ከያዘ ደግሞ አበቃ። Frequency ድርጅት ነው። Emotion ደግሞ ትልቁ ባለ አክሲዮን ነው ብያችኋለሁ። ትልቁን ባለ አክሲዮን ከወሰደባችሁ የድምፅ ብልጫው ምንጊዜ የሚሆነው የትልቁ ባለ ድርሻ ነው። የእናንተም ስራ የሚሆነው ይህንን ትልቁን ባለ ድርሻ በእናንተ ጎን ማድረግ ነው፣ positive side ላይ። የዛኔ ምንም አትሆኑ። ስለተከታተላችሁኝ አመሰግናለሁ። ያው የዛሬው ኦዲዮ ላይ ከኋላ የበግ ድምፅ ልትሰሙ ትችላላችሁ። ያው አዲስ ዓመት ነው። መልካም በዓል። ቻው።